ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክቶሬት ለአባላቱ ስልጠና መስጠት ጀመረ። ባሳለፍነው 2016 በጀት ዓመት በዋና ዳይሬክቶሬቱ የነበሩ ክፍተቶችን በመሙላት በያዝነው 2017 የስራ ዓመት የተሻለ አፈጻጸም ለማስመዝገብ ያለመ መሆኑን ስልጠናውን ያስጀመሩት የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ተናግረዋል። ሜጀር ጀነራል እንዳልካቸው ዋና ዳይሬክቶሬቱ የቅድመ ስልጠና ዝግጁነትን በማጠናቀቅ ለተሻለ ስኬት የሚያበቃውን ስልጠና ለአባላቱ መስጠት ሲጀምር በቅድመ ዝግጅት መሟላት የሚገባቸውን ሁሉ በማስተካከል መሆኑንም ገልጸዋል። ስልጠናው መመሪያዎች፣ ደንቦችና አሰራሮችን የሚዳስስ የግንባታ ስራዎች ላይ ትኩረት ያደረገ ሆኖ የተዘጋጀ ነው ያሉት ሜጀር ጀነራል እንዳልካቸው በስልጠናው ማጠቃለያ ላይ የተፈለገ ውጤት እንዲመጣ ሁሉም የበኩሉን ሊወጣ ይገባል ሲሉም አስገንዝበዋል። የዋና ዳይሬክቶሬቱ ስልጠና ቡድን መሪ ኮሎኔል መንግስቱ ጋታንጋ በበኩላቸው በተመረጡ ርዕሰ ጉዳዮች ላይ ማስተማር የሚችሉ አመራሮችና ተጋባዥ እንግዶች መኖራቸውን ገልጸው ሁሉም ሰልጣኝ ለስልጠናው ትኩረት በመስጠት ለስልጠናው ስኬት የበኩሉን መወጣት እንዳለበትም አመላክተዋል። ሰልጣኝ አብራሪዎች ሙያዊ አቅማቸውን ተጠቅመው ተልዕኳቸውን መወጣት እንደሚገባቸው ተገለጸ። የኢትዮጵያ አየር ኃይል ከኤል ግሩፕ ዓለም አቀፍ የአቪዬሽን ስልጠና ካምፓኒ ጋር በመተባበር ያዘጋጀው የአቅም ማጎልበቻ በረራ ስልጠናን ለ2 ወራት ያህል ሲከታተሉ የነበሩ የሚ 17 ትራንስፖርት ሄሊኮፕተር አብራሪዎች ተመርቀዋል። በኢፌዴሪ አየር ኃይል የአንደኛ አየር ምድብ አዛዥ ኮሎኔል ብሩክ ሰይፉ በስልጠናው ማጠቃለያ ላይ ሰልጣኝ አብራሪዎች የተቋሙን ተልዕኮ በብቃት ለመወጣት በቅድሚያ ወቅቱ ከሚጠይቀው የአብራሪነት ክህሎት ጋር አቅማቸውን ይበልጥ ማጎልበት እንዳለባቸው አውስተው አሁን ያገኙትንም ስልጠና ወደ ተግባር በመቀየር ግዳጃቸውን በቁርጠኝነት ሊወጡ ይገባል ብለዋል። የዚህ አይነት በረራ ላይ ትኩረት ያደረጉ የአጭር ጊዜ ስልጠናዎች የአብራሪዎችን አቅም በማሳደጉ በኩል ትልቅ ፋይዳ እንዳላቸው ያስታወቁት ኮሎኔል ብሩክ በተለይም አየር ኃይላችን ከተቋማዊ ሪፎርሙ ወዲህ በሁሉም የበረራ ክንፎችና ስኳድሮኖች ደረጃ መዋቅራዊ አደረጃጀቱን ወደ ዘመናዊ ቴክኖሎጂ በማስገባት የተቋሙን አብራሪዎች ሙያዊ አቅም ለማሳደግ ሰፋፊ ስራዎች መከናወናቸውንም ተናግረዋል። በአየር ኃይል የ120ኛው በረራ ክንፍ አዛዥ እና የስልጠናው አስተባባሪ ኮሎኔል አለማየሁ ደርቤ ስልጠናው በዓለም አቀፍ ደረጃ የካበተ ልምድ ባለው የአቪዬሽን ካምፓኒ በመጡ ባለሙያዎች የተሰጠ መሆኑ ለአብራሪዎቻችን ትልቅ አቅም እንዳለው ገልጸዋል። ስልጠናው የማብረር አቅማቸውን ቀድሞ ከነበረው እጅግ በተሻለ ደረጃ እንዳሳደገላቸው፣ ይህንንም እንደ መልካም አጋጣሚ ተጠቅመው ለተቋሙ የግዳጅ ስኬት ውጤታማነት የበኩላቸውን ድርሻ ለማበርከት መዘጋጀታቸውን የገለጹት የሚ 17 ትራንስፖርት ሄሊኮፕተር ዋና አብራሪዎች ሻለቃ ሳሙኤል ጌታቸውና ሻምበል መብራቱ ኪሮስ ናቸው። በዳንሻ በሶሮቃና አካባቢው የጽንፈኛ ቡድን አባላት እጅ ሰጥተዋል። የጽንፈኛ ቡድን አባላት ከነሙሉ ትጥቃቸው በዳንሻ በሶሮቃና አካባቢው በስምሪት ላይ ለሚገኘው የሰሜን ምዕራብ ዕዝ ኮር የሰራዊት አባላት እጅ እየሰጡ ነው። የኮሩ የሰራዊት አባላት በአካባቢው የጸጥታ መዋቅር በማደራጀትና በመቀናጀት ባደረጉት ሕግ የማስከበር ኦፕሬሽን የጽንፈኛ ቡድን ተበታትኖ እጅ እንዲሰጥ አድርጓል ያሉት የኮሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ኮሎኔል መዝገቡ ዘሩ አሁን ላይ በቡድኑ ተጽዕኖ ስር የነበረውን አካባቢ በማጽዳትና አንጻራዊ ሰላም እንዲመዘገብ በማድረግ ህዝቡ የተለመደ ተግባሩን እያከናወነ እንደሚገኝ አስረድተዋል። የተሰጠውን የሰላም አማራጭ እድል በመጠቀም በርካቶች በሰላም እጃቸውን እየሰጡ እንደሆነ የገለጹት ኮሎኔል መዝገቡ ይህን ሳይጠቀም ወደ ለመደው ዘረፋ፣ ግድያና ውድመት ድርጊት የገባው ጸረ ህዝብ ቡድን ላይ ሰራዊቱ እርምጃ መውሰዱን አጠናክሮ ይቀጥላልም ብለዋል። ህዝቡን በመዝረፍና ሰላም በማሳጣት ለከፋ ችግር መዳረጋቸውን የተናገሩት እጅ የሰጡት የቡድኑ አባላት አሁን በተሰጣቸው እድል በመጠቀም የበደሉትን ህዝብ ለመካስ ከመንግስት ጎን ተሰልፈው ሰላም በማስከበርና በልማት ስራዎች ተሰማርተው ለመስራት ቁርጠኛ መሆናቸውንም ተናግረዋል። በደቡብ ጎንደር ዞን ደራ ወረዳ ህብረተሰቡን ሲያውክ በነበረው ጽንፈኛ ቡድን ላይ እርምጃ ተወስዷል። በደቡብ ጎንደር ዞን ደራ ወረዳ አርብ ገበያ ተብሎ በሚጠራው አካባቢ እየተንቀሳቀሰ ህብረተሰቡን ሲያውክ በነበረው ጽንፈኛ ቡድን ላይ እርምጃ መወሰዱን የሬጅመንቱ አዛዥ ሻምበል አብርሃም ቶልሳ ተናግረዋል። ሻምበል አብርሃም የተሰጠንን ግዳጅ ተቀብለን ጠላትን በማሰስ ጽንፈኛው ከተደበቀበት ጫካ እየገባን አሳደን በመደምሰስ የሰራዊታችንን አይበገሪነት በተግባር አሳይተናል ብለዋል። በርካታ ቁጥር ያለው ዘራፊ ከተለያየ ቦታ ተጠራርቶ ለዘረፋ በተዘጋጀበት ቦታ ገብተን በመዋጋት ብሬንና ክላሽን ጨምሮ ሌሎች መሳሪያዎችንና ተተኳሾችን በመማረክ በርካታ የቡድኑን አባላት ሙትና ቁስለኛ አድርገናል ሲሉም ገልጸዋል።
የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ እንላለው። በያላችሁበት ሰላም።